ሰላም ጤና ይስጥልን ተመልካቾቻችን፣ የሰራዊታችን ሳምንታዊ ግዳጅ አፈጻጸምና ተቋማዊ ክንውኖች ወደሚቃኙበት ዜና መከላከያ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ምክትል መቶ አለቃ መላክ በቃሉ አብሬያችሁ ቆያለሁ። በቅድሚያም ኢትዮጵያን ለማዳን እስከ ሕይወት መስዋዕትነት የሚደርስ የዜግነት ግዴታቸውን ለመወጣት ለተዘጋጁ ወጣቶችና የጤና ባለሙያዎች በመስቀል አደባባይ አሸኛኘት ተደረገም። ኢትዮጵያን ለማዳን ዘምታለሁ የትም መቼም በምንም በሚል መሪ ሀሳብ ማክሰኞ ዕለት በተካሄደው በዚህ አሸኛኘት ስነ ስርዓት ላይ የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዶክተር ቀነዓ ያደታ፣ መከላከያ ሰራዊቱ ጀነራል መኮንኖች፣ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ የከተማ አስተዳደሩ የተለያዩ የስራ ኃላፊዎች፣ አባት አርበኞች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶችና ብዛት ያላቸው የከተማዋ ነዋሪዎች ተገኝቷል። በስነ ስርዓቱ ላይ የአዲስ አበባ ከተማ ነዋሪዎች ለሰራዊታችን ያላቸውን አጋርነት ለመግለጽ 900 ሚሊዮን ብር በጥሬ ገንዘብና 200 ሚሊዮን ብር የሚያወጣ ግምት ያላቸው የአይነት ድጋፎች ለሚኒስቴር መስሪያ ቤቱ አስረክቧል። ዘገባው የመንበረ መለሰ ነው። ኢትዮጵያን ለማዳን ዘምታለሁ በሚል መሪ ቃል የመከላከያ ሰራዊቱን ለመዘከርና ድጋፍ ለማድረግ በሚያስችል መልኩ የሀገራችን የኪነ ጥበብ ባለሙያዎችን ያሳተፈ ውይይት አዲስ አበባ በሚገኘው የመከላከያ መኮንኖች ክበብ ተካሄደም። በመድረኩ ላይ የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ ብርቅነሽ ብሩ፣ የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት፣ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫ፣ የመከላከያ ሕዝብ ግንኙነት ዳይሬክተር ኮርኔል ጌትነት አዳነ እንዲሁም አንጋፋና ወጣት የኪነ ጥበብ ባለሙያዎች ተሳትፏል። ተጨማሪ ዘገባ አለን።
ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል ሰራዊታችንን ለማክበርና ለመደገፍ የሀገራችን የኪነ ጥበብ ባለሙያዎች የፓናል ውይይትና የደም ልገሳ አድርገዋል። በመድረኩ የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ እንደገለጹት ሰራዊታችንና ሌሎች የጸጥታ አካላት የሚያደርጉትን የህልውና ዘመቻም ሁሉም ኢትዮጵያዊ ለመደገፍ ያሳየው ተነሳሽነት የሚበረታታ በመሆኑ ተጠናክሮ ሊቀጥል ይገባል። የመከላከያ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫም የኪነ ጥበብ ባለሙያዎች ሰራዊታችን በሚያደርገው ሀገርን የማዳን የህልውና ዘመቻን ለመደገፍ ያሳዩት ቁርጠኝነት የሚደነቅ መሆኑን ጠቁመው ተግባሩ ለሰራዊታችን ተጨማሪ የሞራል ምንጭ እንደሚሆን እምነታቸውን ገልጸዋል።
የኪነ ጥበብ ዘርፉን በማሳደግ ብቻ አይደለም የኪነ ጥበብ ሰው ትልቅ ሚና የነበረው። ኢትዮጵያ በየዘመናቱ ፈተና ገጥሟታል። በየዘመናቱ የገጠሟትን ፈተናዎች በብቃት እያሸነፈች ስትወጣ ይሄ ዘርፍ ልጆቿ በጀግንነት ተዋግተው ጠላቶቿን እንዲያሸንፉ፣ እንዲያርበደብዱ፣ ኢትዮጵያ ለሚመኟት ሁሉ እንዳትንበረከክ በማድረግ ረገድ ትልቅ ሚና ተጫውቷል። እውነት ለመናገር ኢትዮጵያ ችግር በገጠማት ቁጥር እንዴት ነው የምናግዘው የሚል ከአንድ ጥሩ ኢትዮጵያ የሚነሳ ሀሳብ ይዞ የሚቀርብ ስለሆነ ለዚህ ድጋፋችሁ እስካሁን ላደረጋችሁት አስተዋጽኦ ኢትዮጵያ አሸንፋ እንድትወጣ ከሰራዊቱ ጎን ቆማችሁ እየከፈላችሁት ላላችሁት አስተዋጽኦ ሁሉ በራሴና በተቋማችን መከላከያ ስም ከፍ ያለ ምስጋና ላቀርብ እወዳለሁ።
የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነም ሰራዊታችን የሀገርን ህልውና አደጋ ላይ ለመጣል የመጣን ኃይል ለመመከትና የሀገራችንን ሰላምና ደህንነት ለማረጋገጥ እየተንቀሳቀሰ በሚገኝበት በዚህ ወቅት የኪነ ጥበብ ባለሙያዎች ሰራዊቱን በሞራልና በሌሎች መስኮች ለመደገፍ ያሳዩት ቁርጠኝነት የሚበረታታና ትግሉን ይበልጥ ለማጠናከር ጉልህ ሚና የሚጫወት መሆኑን ተናግረዋል።
አሁን ያለው እንቅስቃሴ ቀላል ነገር አይደለም። አንድነታችን የት ደረጃ ላይ እንደደረሰ፣ የሚነዛውን ፕሮፓጋንዳ ከውስጥም ከውጭም የነበረውን ጫና divert የሚያደርግ ነው የኢትዮጵያ ሕዝብ እንቅስቃሴ። ይሄ እንቅስቃሴ ተጠናክሮ መቀጠል መቻል አለበት። ይሄ እንቅስቃሴ አገርን ያድናል። አገርን ደግሞ አጠቃለሁ ብሎ የሚመጣ የሚያስብ ኃይል ካለ ቆም ብሎ እንዲያስብ ያደርገዋል። ኢትዮጵያ ሲነኩ እንዲህ ናቸው የሚል መልእክት ነው የሚያስተላልፍ። አሁን ላለው ብቻ ሳይሆን ለሚመጣውም ነገር deter በማድረግ በጣም ትልቅ ትርጉም ያለው እንቅስቃሴ ነውና ይኸው መቀጠል አለብን።
የዝግጅቱ አስተባባሪ ጋዜጠኛ በፍቃዱ አባይ በበኩላቸው የዝግጅቱ ዋና ዓላማ የኪነ ጥበብ ባለሙያዎች ከሰራዊቱ ጎን በመቆም በዘርፉ የተሰማሩ ሙያተኞች የሚጠበቅባቸውን አስተዋጽኦ ለማበርከትና በቀጣይ ሰራዊቱን ለመደገፍ መደረግ ስላለባቸው ተግባራት ተግባራዊ እንቅስቃሴዎችን ለመጀመር እንደሆነ ተናግረዋል።
ዋነኛው ዓላማችን ምንድን ነው? አሁን በሀገር አቀፍ ደረጃ የተነሳውን ችግር በጋራ ካልታገልነውና በጋራ እንቅስቃሴ ካላደረግን አናሸንፈውም ነው። ምክንያቱም የኢትዮጵያ ሕዝብ ዳር እስከ ዳር ተነቃንቋል። በሀገር ውስጥም ያለው ከውጭም ያለው ተነቃንቋል። አንድነታችን ይበልጥ ተጠናክሯል። እንለያያቸዋለን ብለው ያሰቡ ሰዎች ይበልጥ አጠናክረውን በተግባር አይተነዋል። ስለዚህ ደግሞ እንደ ሙያተኛ የሚዲያው ሰው፣ የኪነ ጥበቡ ሰው፣ በሌሎች ሙያ ውስጥ ያለው ሰው ደግሞ ከመከላከያ ሰራዊቱ ጋር፣ ከህዝቡ ጋር፣ ከመንግስት ጋር መቆሙን ማሳወቅ የሚኖርበት ነገር ያስፈልገናል በሚል ተነሳሽነት ነው ይህንን መርሃ ግብር ያዘጋጀ ነው። በተለያየ ሙያ ውስጥ ያሉ ሰዎች ሀገራቸው በምትፈልጋቸው ጊዜ ምን ያህል ዝግጁ መሆናቸውን ከመከላከያ ሰራዊቱ ጎን፣ ከልዩ ኃይሉ ጎን፣ ከሚሊሻው ጎን ሆነው ሀገራቸው በምትፈልጋቸው መልኩ ሁሉ ዝግጁ መሆናቸውን ያረጋገጡበትን መድረክን ያዘጋጀ ነው። የደም መለገስ መርሃ ግብር አለን። ለመከላከያ ሰራዊታችን ደማችንን እንለግሳለን። ከዛ ባሻገር ደግሞ በሚቀጥለው ሳምንት ማክሰኞ በአራቱም የአዲስ አበባ ቲያትር ቤቶች የስነ ጽሁፍ ዝግጅቶች ይኖራሉ። በሌሎች የክልል ከተሞች የተንቀሳቀሰን ህዝባዊ ንቅናቄዎችን የምንፈጥርበት መርሃ ግብር አለና እነዚህን በሙሉ አስበን የጀመርነው የመጀመሪያው ቀን ዝግጅት ነው። እንግዲህ በጣም ደስ በሚል መንፈስ ተጀምሯል። በጣም ውጤታማ ነን ማለት እንችላለን።
የመወያያ ጽሑፉን ያቀረቡት የግጥምና ዜማ ደራሲው አቶ ሀብታሙ ቦጋለም ሰራዊታችን የሀገራችንን ሕልውና ለማስቀጠል የሚያደርገውን ተጋድሎ ግምት ውስጥ በማስገባት የኪነ ጥበብ ሙያተኞች በሙያቸው የበኩላቸውን ድጋፍ ለማድረግ እየተንቀሳቀሱ መሆኑን ጠቁመው መላው የሀገራችን ሕዝብ ከሰራዊታችን ጎን በመሰለፍ የበኩሉን ሊወጣ እንደሚገባ ገልጸዋል።
ሁሉም ኢትዮጵያዊ ይሄ ነገር እንዲቆም ሁሉም ጓዳ ሁሉም ሰው መዝመት አለበት። በተለይ ዘመቻ አውደ ግንባር ሄዶ ከጠላት ጋር መፋለም፣ ምሽግ መያዝ ብቻ አይደለም። ብዙ ሎጂስቲክ ማቅረብ ይሆናል፣ ድጋፍ መስጠት ይሆናል፣ ማነሳሳት ይሆናል። በሁሉም ዘርፍ ሁሉም ዜጋ ዘማች ሀገሩን ለማዳን መዝመት አለበት የሚል እምነት ነው ያለኝ።
በተለያዩ የሀገራችን ክፍሎች የሚገኘው ሕዝባችን ለመከላከያ ሰራዊቱ የሚያደርገው የገንዘብ፣ የአይነትና የተለያዩ ድጋፎች ተጠናክረው መቀጠላቸው ተገለጸ። ድጋፉ ሰራዊታችን እያደረገ ባለው ሀገርን የማዳን ግዳጅ ከፍተኛ ፋይዳ እንዳለው ተመላክቷል። ተጨማሪ ዘገባውን ጀማነሽ ታደሰ ታቀርበዋለች።
በአዲስ አበባ ከተማ አስተዳደር የኮልፌ ቀራኒዮ ክፍለ ከተማ ነዋሪዎችና ባለሀብቶች የእርድ በጎችና ሰንጋዎችን ለኢፌዴሪ መከላከያ ሰራዊት ድጋፍ አድርገዋል። በዕለቱ የተደረገው ድጋፍ ግምታቸው ከ12 ሚሊዮን ብር በላይ የሆኑት የእርድ ሰንጋዎችና በጎች ናቸው። ክፍለ ከተማው በሕግ ማስከበር ዘመቻ ወቅት ከ123 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ አድርጎ እንደነበር ስራ አስፈጻሚው አቶ ሙቀት ታረቀኝ አስታውሰዋል። የሀገር ቀንደኛ ጠላት የሆነው ሽብርተኛው የህወሓት ቡድን እስኪወገድ ድረስ ለሰራዊቱ የሚደረገው ድጋፍና እገዛ በተለያየ መልኩ በመከናወን ላይ ይገኛል ያሉት አቶ ሙቀት ታረቀኝ በአይነት ከተዘጋጀው ስንቅ በተጨማሪ በገንዘብ ደረጃ እስካሁን 24 ሚሊዮን ብር መሰብሰቡንና 70 ሚሊዮን ለማድረስ እየተሰራ መሆኑን አስታውቀዋል። ዋና ስራ አስፈጻሚው ከድጋፉ በተጨማሪ ከዚህ በፊት በውትድርና ሙያ ውስጥ ቆይተው የክፍለ ከተማው አፈ ጉባኤ የነበሩትን ጨምሮ ወደ ሰራዊቱ የሚቀላቀሉ ወጣቶች ተለይተው የተሸኙ ሲሆን 600 ወጣቶችም በመስቀል አደባባይ ደም መለገሳቸውን ተናግረዋል። የክፍለ ከተማው ህዝብ ለሰራዊታችን የሚያደርገውን ሁለንተናዊ ድጋፍ በቀጣይነትም አጠናክሮ ለመቀጠል ቁርጠኛ መሆኑንም ዋና ስራ አስፈጻሚው አቶ ሙቀት ታረቀኝ አረጋግጠዋል። በተመሳሳይ ዜና የደቡብ ብሔር ብሔረሰቦችና ህዝቦች ክልል ከ37 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ ለሰራዊቱ አበርክቷል። የክልሉ መንግስት ለሰራዊቱ 250 ሚሊዮን ብር የሚገመት ድጋፍ ለማድረግ አቅዶ በመንቀሳቀስ ላይ የሚገኝ ሲሆን በመጀመሪያ ዙር ድጋፉ ከ15 ሚሊዮን 600 ሺህ ብር በላይ የሚገመት የአይነትና ከ21 ሚሊዮን 230 ሺህ ብር በላይ የገንዘብ ድጋፍ አበርክቷል። ክልሉ በአይነት 399 በግና ፍየል፣ 155 ሰንጋዎችና የተለያዩ ምግቦችን በስጦታ መልክ አበርክቷል። ድጋፉን የተረከቡት በመከላከያ ህብረት ሎጂስቲክስ ዋና መምሪያ የፋይናንስ ዳይሬክቶሬት ዳይሬክተርና የድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው ሰራዊቱ ጁንታውን ለአንዴና ለመጨረሻ ጊዜ በመደምሰስ ላይ ይገኛል ያሉ ሲሆን የህዝቡ ድጋፍ ለሰራዊቱ ስንቅ ነውና ተጠናክሮ ሊቀጥል ይገባል ብለዋል። የደቡብ ክልል ርዕሰ መስተዳድር ጽህፈት ቤት ኃላፊ አቶ ሰማን ሽፋ በበኩላቸው ሀገራችንን ለማፍረስ እየሰራ ያለውን ኃይል ለመደምሰስ በሚደረገው ውጊያ የክልሉ ህዝብ ከሰራዊቱ ጎን መሆኑን አስታውሰው ክልሉ በቀጣይም ለሀገር መከላከያ ሰራዊት ተጨማሪ ድጋፎችን እንደሚያደርግ አረጋግጠዋል። የኦሮሚያ ብሔራዊ ክልላዊ መንግስትም በማይጸብሪ ግንባር ለሚገኙ የምዕራብ ዕዝ የሰራዊት አባላት 311 የእርድ ሰንጋዎችንና 417 በጎችና ፍየሎችን ድጋፍ አድርገዋል። የሰሜን ሸዋ ዞን ዋና አስተዳዳሪና የድጋፉ አስተባባሪ አቶ እንዳሻው ብርሃኑ ድጋፉን ካስረከቡ በኋላ እንደተናገሩት አሸባሪው ህወሓት ላለፉት 27 ዓመታት ኢትዮጵያን ሲከፋፍልና ሲዘርፍ የነበረ ከሃዲና ወንበዴ እንደነበር አስታውሰው ሰራዊቱ አሁንም የተሰጠውን ሀገርን የማዳን ተልዕኮ በቁርጠኝነት እየተወጣ መሆኑን ገልጸዋል። መንግስት በትግራይ ክልል የተናጠል የተኩስ አቁም ውሳኔ ከወሰነ በኋላ ሰራዊቱ ደጀን ወደ ሆነው ህዝብ መግባቱን ያስታወሱት የምዕራብ ዕዝ ምክትል አዛዥ ለሎጂስቲክስ ብርጋዴር ጀነራል ሰኢድ ትኩዬ አሸባሪው ህወሓት የተለያዩ ትንኮሳዎችን ቢያደርግም የምዕራብ ዕዝ የሰራዊት አባላት ይህንን ትንኮሳ በአስተማማኝ መልኩ በመመከት እየቀለበሱት ይገኛሉ ብለዋል። ጀነራል መኮንኑ አክለውም የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብን ወክለው ግንባር ድረስ በመገኘት ለተደረገው ድጋፍ በምዕራብ ዕዝ የሰራዊት አባላት ስም አመስግነዋል።
ሳደርጋቸው የነበረ አስተዋጽኦዎች በቂዎች ስላልሆኑ ነገ ማድረግ የሚገባኝ ከጎኑ ለመሆን ነው ፍላጎቴ። ቢችል መንግስት ቢያመቻችልኝ ከመከላከያ ጎን ለመሰለፍ ነው አሁን እቅዴ።
ባለን ነገር ሁሉ ሰላማችንን አስጠብቀን ለማስቀጠል ገንዘባችንን፣ እውቀታችንን፣ ህይወታችንን ለመከላከያው እንደምንሰጥ ቃል እየገባው ጀግናው መከላከያ በእኛ ይታያል፣ እኛው በመከላከያ ውስጥ እንታያለን።
እናንተ እየተሰዋችሁ ሐሩሩ፣ ብርዱ፣ አውሬው ነፍሳችሁን ሳሰስቱ ለጥይት ግንባራችሁን እየሰጣችሁ እኛ በቀን 3 ጊዜ እንድንበላ ከሞቀ አልጋችን እንድንተኛ የምታደርጉን ክብር ሰራዊታችን፣ ክብር ለእናንተ ይገባቸዋል። የኢትዮጵያ ድንቅና ፈርጥዬ ልጆች ከመከላከያ ጋር አሁንም እኔ ለዚሁ እድሜ ቢፈቅድ ብገባ ደስ ይለኛል መከላከያ ጋር።
ለመከላከያ እንኳን አይደለም የወር ደሞዛችንን ህይወታችንን ከእናንተ እኩል መስዋዕት ለመሆን ቃል እንገባለን። ዛሬ
ልባለን እንዋጋለን። እናንተ ጥሪ አድርጉልን፣ እኛ ለመዋጋት serious ነን። እኛ ለሀገራችን እስከ እንሞታለን። መቼስ ዝም ብሎ እየሞትን አይደለ እንዴ? ስለዚህ እኛ ጥሪ ነው የምንፈልገው።
ክቡራትና ክቡራን ተመልካቾቻችን፣ የምትከታተሉት የኢፌዴሪ መከላከያ ሰራዊት የቴሌቪዥን ፕሮግራምን ነው። እንግዲህ እንደሚታወቀው